አላህ ማን ነው? ማን ነው አላህ? የቤት ኪራይ ተከራይቼ የምኖረው 1500 ነበረ። ደሞዜ 1500 ነበር። ይሄ ተቀጥሮ ምናምን አልፈልግም። ብቻዬን ነኝ፣ ማንም የለኝም። ወላሂ የአላህ የመጀመሪያ ረመዳኔ ብቻዬን እንዳታስጾመኝ፣ ምክንያቱም ብቻዬን መሆን አልፈልግም። አብዲ ማለት ለኔ ካላህ በታች ያለኝ ሁሉ ነገር እሱ ነው። ማንም ባለትዳር ሴት ሞተረኛ በሞተር እንድትፈራጥጥ ምናምን አይፈቅድም። አንዳንድ ሰዎች ማሻላ ይላሉ፣ አንዳንድ ሰዎች ደግሞ አውዝ ቢላ ይሉኛል።
ቢስሚላህ፣ እንግዲህ የምንገኘው አመስጋኝ አንደበቶች ላይ ነው። እንግዲህ በዚህ ፕሮግራማችን የተለያዩ እንግዶችን እየጋበዝን የህይወት መልካቸውን እየቃኘን በዛ ውስጥ እናመሰግናለን። ሌሎችም እንዲያመሰግኑ ብርታት እንዲሆናቸው የተዘጋጀ ፕሮግራም ነው። እንግዲህ ዛሬ እንግዳችንን እስቲ እንታወቃት።
ያስሚን እባላለሁ። ያስሚን።
ያስሚን። እሺ፣ ያስሚን በብዙ የህይወት ጉዞ ውስጥ እናውቅሻለን። ብዙ ሰዎች እንደሚሉት የጥንካሬ ተምሳሌት ናት ይላሉ እና እስቲ መጀመሪያ ከአዲስ አበባ እንዴት እንደመጣሽ እናወራና ከዛ ወዳ አንዳንድ ከዚህ ፕሮግራም ጋር ይሄዳሉ ብለን ያሰብናቸውን ጥያቄዎች እጠይቅሻለሁ።
ከክፍለ ሀገር አክስቴ ጋር ነበር መጀመሪያ የመጣሁት። ከዛ በኋላ ያው ተቀጥሬ መስራት ጀመርኩ። ከጓደኛዬ ጋር ቤት ተከራይተን ወጥቼ ነበረ አክስቴ። ከዛ ያው ግማሽ ቀን እየሰራሁኝ ግማሽ ቀን ምግብ ዝግጅት መማር ጀመርኩኝ። ከዛ እያለ እያለ ወደዚህ መጣሁ።
አዲስ አበባ እንዴት ተቀበለች? ልክ አዲስ አበባ ብዙ ሰው ከክፍለ ሀገር እስኪመጣ የመጀመሪያ ተግዳሮት ነው የሚያጋጥሙት። እስቲ አንቺ ተግዳሮት ምን ነበር?
ትንሽ challenge ነበረው። ማለት ብዙ የምታውቀው ሰው የለም፣ የመጀመሪያ ጊዜ ነው። ስራ ደግሞ መስራት አለብህ። So እንደ አሰብኩት አይደለም የተቀበለችኝ። መጀመሪያ waiter ነበር ተቀጥሬ የሰራሁት። So waiter እየሰራሁኝ ግማሽ ቀን ምግብ መስራት ጀመርኩ። ከዛ ወደ ስራ ገባው ማለት ነው። ብዙም ተቀጥሬ አልሰራውም። ያው የራሴ ነገር ይሻለኛል ብዬ በረንዳ ተከራይቼ ነበር መስራት ጀመርኩት። ከዛ በራሴ challenge ነው ያለፍኩት።
ያስሚን የመጀመሪያ የምናውቃት ሙስሊም ከመሆኗ በፊት ረመዳን ላይ ቡና ለመጠጣት የሆነች ዛፍ ስር ነበረች እና ቡና የምታፈየው። እስቲ እዛ ጊዜ አስታውሺው።
አዎ፣ እውነት ለመናገር challenge ቢኖረውም ግን ደስ ይል ነበር ያ ጊዜ። ማለት ስራን እንድሰራ እንድጠነክር ያደረገኝ moment ያ ነው። ዝናብ እየዘነበ፣ ዝናብ ከዘነበ already ስራ አልሰራም። ንፋስ ከሆነ ምናምን በጣም ነው የምቸገረው። ከዛ ውጭ ግን አየሯ ደስ ትላለች፣ ዛፏ ምናምን። Customer ኦችን በብዛት ያስኳት እዛ ቦታ ላይ ነው። እዛ ጋር ብዙ ቻሌንጅን ተቋቁሜ በመስራቴ ዛሬ እዚህ ደረጃ እንድደርስ አድርጎኛል።
ወደ እስልምና እንድትገቢ እዛች የተፈጠረው ስሜት የቱ ጋር ነው? እስቲ እሱን ብቻ ንገሪኝ።
እኔ ወላሂ አላህ ነው የመረጠኝ። ማለት እኔ አንብቤ ወይ ሰው ወደ እስልምና እንድመጣ ዳዋ አድርጎልኝ ምናምን አይደለም። አላህ የመረጠውን ነው የሚወስደው እና በራሱ ነው የወሰደኝ። አጋጣሚ የዛሬ 2 ዓመት 3 ዓመት ረመዳን ነበር እና የመጨረሻው ጁማ ዕለት ነበር። ያው እዛ ሰፈር ያለ ልጅ አለ፣ ጁማ የመጨረሻን ጁማ ነይተሽ ጹሚ ዛሬ ያለኝ። በቃ ምንም ሳልሰልም ያኔ ረመዳን ላይ ያው እንትን ላይ ነበር የምሰራው፣ ዛፍ ስር ምናምን፣ ያው ሂጃብ ለብሳለሁ፣ ረዥም ልብሶች ምናምን ነው የምለብሰው። ምክንያቱም ጾመኞች ስለሆኑ ሙስሊም ሰፈር ስለሆነ ያለሁት አጭር ቀሚስም አላረግም ሱሪም አላረግም እና ሁሉም ሰው ማሻላ ማሻላ ነበር የሚለኝ በሰዓቱ። እና ልጁ እስኪ ጁሙአን ማታ ሻወር ወስደሽ ምናምን ጾሚ፣ ትክክለኛውን ፈጣሪ ምረጠኝ፣ ትክክለኛውን መንገድ ምረጥልኝ ብለሽ፣ ትክክለኛው ፈጣሪ ማን ነው አንተ አሳየኝ ብለሽ ነይተሽ ጾሚ፣ ችግር የለውም አለኝ። እሺ ጾማለሁ አልኩትና እቤት ሄድኩኝ። ማታ አጋጣሚ መብራት ጠፍቶ ስለነበር ሱቢ ላይ ደውልሻለሁ ተነስተሽ ምግብ ትበያለሽ ምናምን ብሎ ነበረ። በሰዓቱ ሲደውልልኝ መብራት አልነበረም። በቃ ውሃ እንዳይጠማኝ ብዬ ውሃ ብቻ ጠጥቼ ተኛው ማለት ነው። ተኛውኝ ያው ጁማን እየመጣው ስራ ቦታ አልቻልኩም መስራት። እስከ ዙሁር ምናምን መስራት ችያለሁ። ከዛ በኋላ ግን ደከመኝ። ምክንያቱም ጾመኛ ነኝ፣ ጾሜ አላውቅም። ከዛ አጠገቢ የሆነ መኪና ነበረ እቃ ምናምን አስቀምጥበት የነሱ መኪና ነበርና እዛ ገብቼ ተኛ ነበር እና ሰዓቱ በጣም ነበር የሚረዝመው፣ ቀኑ በጣም ረዥም ነበር እና የማልበላው ሁሉ ነገር ነበር የሚያምረኝ በሰዓቱ። አፍጥር እነሱ ጋር ነበር የማፈጥረው። ሰው ማዘሩም ነበረች ቤት ተዘጋጅቷል፣ ብዙ አይነት ምግብ ተዘጋጅቷል። እኔ በሰዓቱ በጣም እርቦኝ ነበረ፣ ማለት ብዙ ምበላ መስሎኝ ነበር፣ ግን ሾርባ ጠጣው። ከዛ በኋላ ትንሽ የምግብ በልቼ ስራ ራሱ አልሰራውም በሰዓቱ። ማታ ማታ ነበር የምሰራ ረመዳን ላይ።
እዛ ነው ተኝቼ እስከ 2 ሰዓት ምናምን ተኝቼ የነበረው እና ሳልሰራ ነው ወደ ቤት የሄድኩት። ከዛ በኋላ በቃ አላህ ማን ነው ማን ነው አላህ አላህ ትክክለኛ መንገድ ከሆነ ውሰደኝ ብዬ ሁሌም በቃ ስላላህ ነበር የማስበው በሰዓቱ። እና የሆነ ሰዓት በጣም ማረሰው moment ከቤት ወደ ስራ እየመጣሁኝ ባጃጅ ውስጥ ገብቼ ነበረ፣ ነግሬ ነበር መሰለኝ። እና እንደዚህ ተደግፌ ባጃጁን ስለ አላህ ነው የማስበው። አላህ ግን ማን ነው? አላህ ትክክለኛ ፈጣሪ ከሆነ ለምን አይወስደኝም? አላህ ማን ነው? ወላሂ ስለ አላህ ብቻ ነበር እያሰብኩ የነበረው በሰዓቱና አደጋ ተፈጠረ። መኪና ገጨን ማለት ነው ባጃጁን። እና በእኔ በኩል ነው አደጋው የተፈጠረው። እንደዚህ ሲዞር መኪናው ባጃጇ ስትመጣ መኪናው ሲዞር ቶታሉ ጋር መጦ ገጨው። በጣም ነው የተጎዳው ባጃጁ በሰዓቱ። ግን እኔ ምንም አልሆንኩም። ሹፌሩ ተጎድቷል፣ ከኋላ ያሉ ሰዎች ምናምን ተጎድተዋል። እኔ አሁንም በቃ ሀሳብ ውስጥ ነኝ ያለሁት። ምንም ነገር ባጃጁ በጣም ተጠርምሷል እኮ በሰዓቱ፣ ምንም ነገር አልሆንኩም ማለት ነው። ከዛ በቃ አላህ አላህን እያሰብኩኝ እኔ ምንም ሳልሆን ቀረሁ ምናምን ምናምን ብዬ በጣም ደስ አለኝ። በቃ ሰው ሁሉ በጣም የተጎዳው መስሎት ወደ እኔ ነበር ሰው እየመጣ የነበረው የሚገርም ነገር። እና ምንም ሳልሆን ከዛ ባጃጅ ወረድኩኝ። ከዛ በቃ በጣም ደስ እያለኝ መጣ። ስላላህ ሳስብ በጣም ውስጤ ይረጋጋል፣ ደስ ይለኛል ምናምን። ከዛ በሶስተኛው ሳምንት ነው ምናምን ሻሃዳ ያስፈልጋሉ አልኳቸው። ሌላ ማንም እንኳን ሌላ ሰው አማን እንኳን ምንም ዳዋ እንኳን አላደረገልኝም። እንደዚህ ነኝ ወደዚህ ነኝ ምናምን በፍጹም በራሴ ነው የመጣሁት በዛ መንገድ። እሱን ስላስብ ስላላህ ሳስብ ያን ነገር ታምር አደረገልኝ። ከዛ ውጭ ብዙ ነገሮችን ታምር ስላሳየኝ አላህ እስልምና መያዝ ፈለግኩ። አልሐምዱሊላህ ሙስሊም ስለሆንኩ።
አልሐምዱሊላህ። የሙስሊሙ እገዛ አሪፍ ነበር ይመስለኛል። የሆኑ የተጎዳ ልክ እምነትሽን ስትቀይሪ የሆኑ ሰዎች ተቀይረውብሻል፣ የሆኑ ሰዎች ደግሞ አግዘውሻል። እስቲ በዛ ጊዜ መልካም ያደርጉ ሰዎችን እናመስግናቸው።
አልሐምዱሊላህ እውነት ለመናገር በዛን ሰዓት አብዛኛው ክርስቲያኖች ነበሩ customer ኦቼ፣ ሙስሊምም አለ በብዛትም ባይሆን። ያኔ እስልምና ሲይዝ አጋጣሚ ደግሞ ቦታው ሱቆች ሊሰሩ አሁን ያሉ ሱቆች ሊሰሩ ፈርሶ ነበረ። ግን ከጀርባ አንድ ቤት ነበረች እና እሷን ክፍል ሰጦኝ እዛ መስራት ጀመርኩኝ እና ሙሉ ለሙሉ ነው customer ኡ እንዳለ የጠፋው በሰዓቱ። እና customer ኡ ሲጠፋ ሙስሊም ስለሆንኩኝ እኔ ሲጠፉ ሙስሊሞች ከየትም ከየትም ተሰብስበው ይመጡ ነበረ እኔን ለማበረታታት፣ አይዞን እኛ አለን ምናምን እያሉ ሙስሊሞች ይመጡ ነበር በሰዓቱ። ከሌላ ቦታ ሁሉ ይመጡ ነበረ። ሙስሊም ማህበረሰቡ ደግፎኛል። አልሐምዱሊላህ እኔ በጣም ላመሰግናቸው እፈልጋለሁ። በዙሪያ ያሉ ሙስሊሞች አሉ። ሌላ ማያቀኝ ሙስሊም እንኳን ሻሃዳ ስለያዝኩኝ ሙስሊም እህታቸው ስለሆንኩ ብቻ ብዙ ደግፈውኛል፣ ብዙ አበረታተውኛል። አይዞሽ ከጎንሽ ነን ያሉ ብዙ ሰዎች አሉ እና እነሱን አመሰግናለሁ።
በተለይ ደግሞ አሁን ድረስ አከራይቶች ስለእነ አማን ብዙ ጊዜ ስታወሪ እሰማለሁ እና እኔ በጣም እቀናባቸዋለሁ እንደዚህ አይነት በጣም ስነ ምግባር ሙሉ የሆኑ ሙስሊሞች በመሆናቸው ማለት ነው። ስለ እነሱ ደግሞ ስለ ተመልካቾቻችን እንደዚህ አይነት ሙስሊሞችም አሉ ብለን እንድናስታውስና በእነሱ ውስጥ ደግሞ ሰዎች ራሳቸውን እንዲፈትሹ ስለ እነሱ ቤተሰብ የሆነ ነገር በይኝ።
እውነት ለመናገር ላመሰግናቸው እወዳለሁ። ሻምበል የሚባል አለ፣ የነሱ ወንድም ነው፣ ታላቅ ወንድማቸው ነው። እሱን በመጀመሪያ ደረጃ ላመሰግነው እፈልጋለሁ። እዚህ ስራ ውስጥ እንድገባ እነሱ ጋር በረንዳ ላይ መጀመሪያ ዛፏ ስር እንድሰራ የፈቀደልኝ እሱ ነው በሰዓቱ። እና እዚህ ሚና እንደደርስ እዚህ ደረጃ እንደደርስ የመጀመሪያ እዚህ ሰፈር ላይ ያስተዋወቀኝ ያችን ቦታ የሰጠኝ ጋሽ አብዲ ይባላል እና እሱን በጣም ላመሰግነው እወዳለሁ። ከዛ ውጭ እነ ጀናን አመሰግናለሁ። ያው እንደ እናት ኒካዬን የሚያሰረችልኝ እሷ ናት ቤት ውስጥ፣ እሷንም ላመሰግናት እፈልጋለሁ። እና ሁሉንም ላመሰግናቸው እፈልጋለሁ። ጥሩ ለእኔ ጥሩ ቤተሰቦቼ ናቸው እውነት ለመናገር።
እሺ፣ ወደ ቤተሰብ ደግሞ ማሳወቅ ይባል ነገር ነበር አይደለ? ቤተሰቦች ክፍለ ሀገር ነው የነበሩት እና የሆነ ለቅሶ አጋጥሞሽ መሄድም በጣም እንደፈራሽ እና እንዴት እንደምትነግራቸው ግራ ገብቶሽ ነበር። ያን ቅጽበት እስቲ አስታውሽን፣ እንዴት ነገርሻቸው?
በሰዓቱ ወሬ ነው የሰሙት። Actually እነሱ አልሰሙም መሰለኝ አያቶቼ እዚህ ያሉት ምናምን አክስቶቼ ምናምን ነው የሰሙት። እና አጋጣሚ አያቴ አርፋል እና ልቅሶ መሄድ አለብኝ ግዴታ ነው። So እዛ መሄድ አለብኝ። ጓደኞቼ ምናምን ምናምን ተጨነቁ። እንዴት ነው አሁን ሂጃብ አድርገሽ እዛ የምትሄጂው ምናምን፣ ያው የምትሰማው ሰው የሚያስበው እዛ ክፍለ ሀገር በጣም ትልቅ እንትን አለ፣ ፍርሃት አለ፣ ገባ እና የሚያስቡት ነገር በጣም ይፈሩ ነበር። እና ጓደኛዬ በጣም ነው የምወዳት እና እዛ ስትሄጂ ግን አሁን ሂጃብ አድርገሽ ምናምን እንዴት ነው እንደዚህ የምትሆኚ ምናምን፣ ሂጃብ አታርጊ ወይ የሆነ ነገር ጠምጥሚ ምናምን ትለኝ ነበር። ጥቁር በጥቁር ነው መልበስ ያለብሽ ምክንያቱም አዘን ስለሆነ እንትን አይሉብሽም ምናምን ነገር አይጠረጥሩኝ ምናምን ትለኛለች። ችግር የለውም እባክሽ አላህ ይሸፍነኛል ምንም አልሆንም ምናምን ብያት፣ ያው ትንሽ ፈርቻለሁ። ምክንያቱም አያቶቼ ናቸው፣ ትልቅ ሰዎች ናቸው። በሰዓቱ ሄድኩኝ ከአክስቴ ጋር፣ ያው አክስቴ ታውቃለች። ሄድኩኝ። በጣም ያሳሰበኝ የነበረው ሰላቴ ነበር። ምክንያቱም ሰላት መስገድ አልችልም። ከዛ ሰው ስጠይቅ ደግሞ ያው ሁለት ሁለት ረካ አድርገሽ መስገድ ትችያለሽ አሳጥረሽ ምናምን ነገር አሉኝ። ግን እሱንም መስገድ አልቻልኩም። ሄድኩኝ። ያው ገጠር ነው፣ ሁሉም ነገር ይታያል ምናምን ነገር ወይ ክፍል ምናምን የለም። በሰዓቱ ምንም የምሰግድበት ቦታ አልነበረም። እነሱም ያው አዘን ስለነበረ ሂጃብም ስላረኩኝ ስለጠመጠምኩ እንደዚህ ከዛ ከላይ ነጠላ ምናምን ስላረኩኝ ብዙም ሰምተዋል፣ ተጠራጥረዋል። ግን ያን ተጽዕኖ አላረጉብኝም። ከዛ ይልቅ ግን መኪና ውስጥ ይሄ ባስ ውስጥ ስንሄድ አለ አይደል ወደዛ ሁሉም ሰው ያፈጥብኝ ነበረ። መኪና ውስጥ ሁሉም ያሉ ሰዎች ምክንያቱም እነሱ attention ኣቸው እኔ ጋ ነው። ጠምጥም ያለው ጥቁር ጥቁር በጥቁር ለብሻ ያለውና ሁሉም እኔ ጋ ነበር የሚያፈጡት። በጣም ያዩ ነበረ። ያን moment አልረሳውም። ከዛ ውጭ ቤተሰቦቼ ያን ያህል ጥያቄ አልጠየቁኝም፣ ግን ተጠራጥረዋል። አያቶች አያውቁም ብያለሁ። አክስቴ ናት። አክስቴ ደግሞ አልነገረቻቸውም። ስላላውቁ ነው መሰለኝ። ያው ምንም የተፈጠረ ነገር የለም፣ ግን ስለፈራሁኝ ሰላቴን አልሰገድኩም።
የያስሚን ከባዱ የህይወት ፈተና መቼ ነበረ? እንዴት አለፈችው? እስቲ እሱን ንገረኝ።
ከባዱ የህይወት ፈተና የአዲስ አበባ እንደመጣው ነው። ያኔ ማለት ብዙ ፈተና አለ፣ ሁሉም የሚያጋጥመው ይመስለኛል። በዚህ ላይ ጠንካራ መሆን አለ፣ ብቻን መሆን አለ። ያንን challenge አብረህ ለማሳለፍ ጥንካሬ ያስፈልጋልና ብዙ መስዋዕትም አለ። የቤት ኪራይ ተከራይቼ የምኖረው 1500 ነበረ። ደሞዜ 1500 ነበር። Waiter ነው የምሰራው ነገር ያለው በ tip ነው የምኖረው። ግን አልሐምዱሊላህ እኔ ተቀጥሮ መስራት ስለማልወድ በፊትም አልወድም ተቀጥሬ በቀን ለምን 50 ብር አላገኝም ለራሴ ገባህ? ለራሴ ነው መስራት የምፈልገው ብዬ እመኝ ነበር። ያንን ግማሽ ቀን እየሰራው እንኳን ግማሽ ቀን waiter እየሰራው ግማሽ ቀን ምግብ ዝግጅት ስለምማር ህልሜ በቃ ለራሴ የሆነ ነገር መክፈት ነው። ገባህ? ይሄ ተቀጥሮ ምናምን መስራት አልፈልግም። So ያንን ተቀጥሬ እየሰራሁኝ ትምህርቱን ስጨርስ መከላከያ ገባሁኝ። እዚህ እንትን ማለት ነው እስቲ መስቀል ፍላወር ያለው ዋናው መከላከያ ሚኒስቴር አለ አይደለ? እዛ ገብቼ ስሰራ እሷንም ላመሰግናት እፈልጋለሁ። ከዛ መታወቂያ ምናምን የአዲስ አበባ መታወቂያ ከሌለሽ እዚህ መስራት አትችይም ምናምን ተብሎ በሰዓቱ የአዲስ አበባ መታወቂያ የሌላቸው ወጠን ነበር። ከዛ ቤት ስንወጣ ሰጣኝ ነበር እንደ አበል፣ ይሄ ክፍለ ሀገር ምናምን የሄድክ ምናምን ተብሎ አበል ይሰጣል። ወደ 7000 ምናምን ያኔ በጣም ብዙ ነው 7000 ብር። አበል ጽፋ ሰጠችኝ 7000 ብር። ያን 7000 ብር ሰጣኝ ነው እኔ ስራ የጀመርኩበት ገባ። ያን 7000 ብር ስትሰጠኝ ምንም አላጠፋሁትም። Already ሂጄ መርካቶ ሂጄ እቃ ነው የሚያስፈልገኝ ለቡና ጠጡ የሚያስፈልገኝ እቃ በሙሉ ገዛሁኝና ስራዬን ጀመርኩ። Already ተቀጥሮ የመስራት ያን ያህል ውጣ ውረድ አላጋጠመኝም። በራሴ challenge በስራዬ ላይ ነው ገባህ። እኔ ህይወቴን ያሳለፍኩት ውጣ ውረዴን ያሳለፍኩት። እሷንም ላመሰግናት እፈልጋለሁ ስለሰጠችኝ ያንን ብር በዛ ስራ ላይ ዋልኩት። ከዛ ዛፍ ስር ጀመርኩኝ እዚህ መጥቼ ማለት ነው። በዛ መንገድ ነው ያለፈው የኔ ውጣ ውረድ።
ወደ እስልምና ከመጣሽ ስንት ጊዜ በኋላ ነበር ወደ ትዳር የገባሽ? እሱን ደግሞ እናስታውስ እስቲ።
እስልምና ረመዳን ላይ ሰለምኩኝ። ከዛ የሚቀጥለው ረመዳን ላይ ኒካ አስሬ ነበር። አላህን ነይቼ ነበር። ምክንያቱም ብቻዬን ነኝ፣ ማንም የለኝም። ወላሂ አገባለሁ ምናምን ብዬ አስቤ አልነበረም። ግን ረመዳን ሊመጣ 2 ወር ነው ምናምን ሲቀረው ዱዓ አረግ ነበረ። ያ አላህ የመጀመሪያ ረመዳን ብቻዬን እንዳታጾመኝ፣ ምክንያቱም ብቻዬን መሆን አልፈልግም። አብሮኝ ሰው የለ፣ ማንም የለም። ብቻዬን ተከራይቼ ነው የምኖረው ታውቃለህ። እና ለሙስሊም ደግሞ ብቻ መኖር በጣም ከባድ ነው፣ በቤተሰቡ ወይ ምናምን ካልሆነ በስተቀር። እና ዱዓ አረግ ነበረ። ያ ረቢ አላህ ለእኔ የሚሆነውን የኔ ያልከው ስጠኝ፣ ለረመዳን ብቻዬን እንዳታጾመኝ ብዬ ዱዓ አረግ ነበር። ወላሂ ሌሊት ሁሉ ተነስቼ ዱዓ አረግ ነበረ። ከዛ ያው የአሁኑ ባለቤቴ ረመዳን አንድ ሳምንት ሲቀረው ኒካ እንሰራለኝ። ወላሂ አውርተን አስበን ምናምን ሳይሆን ረመዳን አንድ ሳምንት ሲቀረው ሊመጣ ኒካ ማሰር አለብን። ምክንያቱም አሁን መጪው ረመዳን ነው። ተገናኝቶ ሻይ ቡና ማለቱ ራሱ መታየቱ ራሱ ሀራም ነው። So በዚህ አንቺ ደግሞ ገና ሙስሊም ወደ እስልምና የመጣሽ ልጅ ነሽ፣ በዚህ መንገድ ላገኝሽ አልፈልግም ምናምንና ኒካ ማሰር አለብን አለኝ። ኢንሻአላህ እሺ እናስራለን ምናምን ብዬው ልክ ረመዳን 2 ቀን ሲቀረው ኒካ አሰር። አብዲ ማለት ለኔ ካላህ በታች ያለኝ ሁሉ ነገር እሱ ነው። እውነት ለመናገር በጣም የምወደው በጣም የማከብረው ባለቤቴ ነውና እዚች ምድር ላይ ያለኝ እሱ ብቻ ነው። እናቴም አባቴም ሁሉም ነገሬ ነው አብዲ። ወላሂ እኔ እንጃ በዚህ ህይወቴ ውጣ ውረድ ውስጥ እንዳልፍና እንድጠነክር አብሮኝ ከጎኔ የሆነው እሱ ነው፣ አብዲ ነውና በጣም አመሰግነዋለሁ።
በጣም አከብረዋለሁ፣ ወደዋለሁ እና ሁሌም አብሮኝ ከጎኔ ነበር። ስራዬን እንድሰራ እንድበረታ፣ ቤቴን ታውቃለህ፣ እሱ ነው የሰራው። እያንዳንዷን እኔን ደስ ብሎኝ እንድሰራ ለእኔ የማያደርገው ነገር የለም። እያንዳንዱን በእጁ አንዱ ሲያሰፋ፣ ሲያጠብ፣ ሲያፈርስ፣ ሲሰራ ነው የሚውለውና ለእኔ እኔ እንጃ እሱ ለእኔ ትልቅ ቦታ አለው። መግለጽ ራሱ አልችልም።
በጣም ደስ ይላል። አሁን ያለችበት ያስሚን ከቡና ነበር የምትሰራው። አሁን ያለችበት ደረጃ ምን ይመስላል?
አሁን አልሐምዱሊላህ ስራዬንም አስፋፍቼ እየሰራው ነው። ያው ከበፊቱ አንድ ክፍል ነበረ። አሁን ጨማምሬ ሰፊ አድርጌ ሰርቻለሁ። የሚሰሩ ምግቦችን ለ customer ኦች የሚጠቅማቸውን የሚፈልጉትን አይነት ምግብ አቅርቤ እየሰራው ነው። ያው በፊት ለቡናና ትኩስ ነገር ብቻ ነበር። አሁን ግን ቁርስም ምሳም እራትም ሁሉንም አሟልቼ service እየሰጠው ነው ያለሁት። በስራዬም አልሐምዱሊላህ ረቢል ዓለሚን ደስተኛ ነኝ። ስራዬን አልሐምዱሊላህ እየሰራው ነው እና አሁን የተሻለ ደረጃ ላይ ነኝ ብዬ አስባለሁ ከበፊቱ።
እሺ፣ ጥያቄዎች እየጠቀለልኩ እየሄድኩ ነው። አመስጋኝ ናት ወይስ ታማራለች?
እኔ አማሬ አላውቅም። አልሐምዱሊላህ ወላሂ እኔ ሁሌም እንደው የሰው ልጅ እኮ በህይወት ብዙ ነገር ያጋጥመሃል፣ ብዙ ውጣ ውረዶች ሊያጋጥም ይችላል። ግን ከተሰጠኝ ነገር አይበልጥም የሚያጋጥመኝ ነገር፣ ገባህ? እኔ ሁሌም ራሴን ሳየው ሁሌም አልሐምዱሊላህ ነው የምለው። ዲን እስላምን ስለሰጠኝ አላህ ወደሱ ስለመረጠኝ አልሐምዱሊላህ ነው የምለው። በሰራሁትም በስራዬም ሁሌም አላህ እንደረዘቀኝ ነው። ሁሌም የሰራሁትን አላህ ይባርክልኛል እና እኔ ከሚያጋጥመኝ ችግሮች፣ ከሚያጋጥሙኝ ውጣ ውረዶች አላህ የሰጠኝ ነገር ስለሚበልጥብኝ አልሐምዱሊላህ ሁሌም ደስተኛ ነኝ።
በዚህ አሁን አንቺ ባለፍሽባቸው የተለያዩ የህይወት መንገዶች አሉና በዚህ መንገድ እያለፉ ያሉ እህቶች አሉ እና እኔ በትንሽ ነገር ተሰብረው ቤት የቀሩ አሉና እስቲ እንደ አንድ እህት ምን ትመክሪያቸዋለሽ? ብዙ ያሰቡት ነገር ያልተሳካላቸው፣ ከሆነ ጨለማ ውስጥ መውጣት ያቃታቸው ሰው እህቶች ይኖራሉና ከአንቺ ጥንካሬ ምን ይውሰዱ? እስቲ በዚሁ አጋጣሚ ምከሪልኝ።
ብዙ ሴቶች ይፈራሉ፣ ማለት ውሳኔ መወሰን ምናምን ይፈራሉ። ይሄ ቆራጥ መሆን አንዳንዴ በህይወት ላይ challenge ለማለፍ ወይ ደግሞ ወደፊት አላማ ካለ እኔ እንደዚህ ማድረግ እፈልጋለሁ፣ something የሆነ ሰው ገና መጥቶ ህይወትን ሊቀይርልህ፣ something የሆነ ሰው ሊጎትትህ አይገባም። ገባህ? መጀመሪያ ራስህ መነሳት አለብህ። ያንን ነገር ደግሞ የምናደርገው እኛ ሴቶች ነን። So አሁን ብዙ ሴቶች ከኔ ጋር ብዙ ያኔ ስራ የጀመሩ ጎረቤት ከጎኔ ምናምን ምናምን ነበሩ በሰዓቱ። እነሱ still አሁንም ተቀጥረው ነው የሚሰሩት። ስራቸውን ትተውት ከስረው ምናምን ምናምን አንዴ ስራ ጀምረው ከከሰሩ ድጋሜ ለመሞከር አይደፍሩም። ምክንያቱም ይፈራሉ። ያ ግን መሆን የለበትም። በስራ ላይ መክሰርም ማግኘትም ያለ ነገር ነው። ግን ሁለቱንም ተቋቁሞ መስራት ነው። አንድ ሴት አሁን ለምሳሌ እኔ በራሴ መስራት እፈልጋለሁ፣ ተቀጥሬ ከምሰራ ለራሴ የሆነ ነገር ሰርቼ አገኛለሁ ብላ አንድ ሴት ከተነሳች ምንም ነገር ማድረግ ትችላለች። ብትከስር እንኳን እኔ እኮ የመጀመሪያ ገና ቡና ጠጤን ስሰራ ቡና ሁሉ ተበድሬ ሰርቼ አውቃለሁ። ከሱቅ አመጣልሃለሁ ብዬ ማለት ነው። ገብቶሃል? ያንንም እንኳን ሳይሸጥ ይቀራል፣ ይደፋል፣ ምናምን ምናምን፣ ዝናብ ይመታብኛል፣ ስኳሬ ምናምን ይበላሻል። ግን ያን ሁሉ ነገር አልፌ፣ አይተህ ከሆነ ቪዲዮውን ጥላ ይዤ ነበር የምሰራው። ያን ሁሉ ነገር አልፌ ነው አልሐምዱሊላህ በባለቤቴ እገዛ አብሮኝ ስለሆነ እዚህ የደረስኩት። እና ጥንካሬ ያስፈልጋል፣ ውሳኔ ያስፈልጋል፣ ከልብ ከልብ መወሰን ያስፈልጋል። አንድ ሰው ለመቀየር፣ ለመስራት፣ ወደፊቱን ለማሰብ በራሱ መቆም አለበት። መጀመሪያ ራሱ ቆሞ ከወሰነና ከጀመረ አላህም ያግዘዋል፣ ሰውም ሊያግዘው ይችላል። ገባ? ግን ቁጭ ብሎ እንደዚህ ብሰራ እኮ እንደዚህ ከስራለሁ ወይኔ ምናምን እያለ ራሱ ነው እያደከመ የሚመጣው። መጀመሪያ ጥንካሬ ያስፈልጋል። የሰው ልጅ ከውስጣቸው ጠንክረው ነይተው መነሳት አለባቸው። እንደዛ ከሆነ ምንም የሚያቅት ነገር የለም፣ ይሰራል።
ኢንሻአላህ በጣም አመሰግናለሁ። መጨረሻ ምናልባት የረሳ ነው የሚቀየም ሰው ምናልባት ካለ ደግሞ ያው ሰው ማመስገን አላህን ማመስገን ጭምር ስለሆነ ሳናመሰግን የቀረ ሰው ካለ እድሉ ልስጥሽ።
እኔ አልሐምዱሊላህ መጀመሪያ አላህን ነው የማመሰግነው። ሁሌም አመሰግነዋለሁ፣ ሁሌም። ምክንያቱም ንጹህ ሁኜ በቃ ሰላም ሁኜ እንድኖር ያደረገኝ አላህ ነው በዱንያ በራሱ ስለወሰለኝ አልሐምዱሊላህ ረቢል ዓለሚን። በመቀጠል እኔ በዙሪያ ያሉትን ሁሉንም አመሰግናቸዋለሁ። ግን ሁሉም በዙሪያ ያለው ባለቤቴ ነው። እሱ ነው ላመሰግነው የምፈልገው። ምክንያቱም ነፃነቴን ሰጥቶኛል። ገባህ? ማንም ባለትዳር ሴት ሞተረኛ በሞተር እንድትፈራጥጥ ምናምን አይፈቅድም።
አዎ፣ ስለሱ እነግርሻለሁ። ሞተር ስትነጂ ምን አስተያየት ይሰጥሻል? እሱ የረሳው ጥያቄ ነበረች።
ሞተር ስነዳ አንዳንድ ሰዎች ማሻአላ ይላሉ፣ አንዳንድ ሰዎች ደግሞ አውዝ ቢላ ይሉኛል።
እንዴት ሞተር ትነዳለች? አዲስ ነገር ነው። በተለይ አዲስ አበባ ሞተር ሴት ስትነዳ
አዲስ ነው እና ብዙ ሰዎች ደስ ይላቸዋል ሲያዩኝ፣ ሴቶችም ማሻላ ይላሉ። አንዳንዶች ደግሞ አውዝ ቢላ ይሉኛል። እንደዛ ነው። ግን እኔ ባሌ እስከፈቀደልኝ ድረስ መንዳት እችላለሁ እና ሞተር እንደነዳ፣ በነፃነት ህይወቴን እንድኖር፣ ስራዬን እንድሰራ ፈቅዶልኝ በነፃነት ነው ይዞኝ ያለው እና ለእሱ አመሰግናለሁ ባለቤቴ።
እኛ በጣም እናመሰግናለን።
እኔም አመሰግናለሁ ስለጠራችሁ።